ባለጠጎቹ በራሳቸው ፍቃድ ሀብታቸውን በትነው ከዚህ በኋላ በባዶ እግር የሚጓዙና እንዲሁም ደግሞ ለሚበሉት ምግብ እንኳን ሰውን እየለመኑ ሊኖሩ ነው። ለምን? እዚህ መረጃ ላይ መልሱን ታገኛላችሁ። እስከ መጨረሻው ድረስ ተከታተሉኝ። ባለጠጎቹ በህንድ ጉጅራት ነዋሪ ናቸው። 200 ሚሊዮን ሩፒ ወይንም ደግሞ 24 ሚሊዮን ዶላር አካባቢ ሀብት አላቸው። ታዲያ ይሄ ሀብታቸውን ያገኙት ደግሞ በግንባታ ንግድ ላይ የተሰማሩ ሰዎች በመሆናቸው ነው። በዚህ ከፍተኛ የሆነ ሀብታቸው እጅግ ዘመናዊ መኪናዎች አላቸው። እጅግ በጣም luxury የሚባል ቤት ውስጥ ነው የሚኖሩት። ስለሚመገቡት የሚጨነቁ፣ የሚጠጡትን የሚመርጡ፣ አለባበሳቸውም ልክ እንደ ባለጠጋ የሆነ አኗኗር ነው። ሁለት ልጆች አላቸው፣ የ16 እና የ19 ዓመት ልጆች ማለት ነው። ታዲያ ሰሞኑን እነዚህ ሰዎች ሀብታቸውን በትነው የጄን መነኩሴ መሆን ፈልገዋል። የጄን መነኩሴ ለመሆን ደግሞ በቅድሚያ ሀብትን ለድሆች መስጠትና ለእርዳታ ድርጅት መስጠትን ይጠይቃል። ከዛ በኋላ ደግሞ በባዶ እግራቸው ብቻ ነው የሚጓዙት። የትኛውንም ከተማ ሲያቋርጡ በእግራቸው ይሄዳሉ፣ በባዶ እግርም ነው የሚጓዙት። ይህም ብቻ አይደለም፣ የሚመገቡት ምግብም ስለሌላቸው ከየሰው ከየመንደሩ እየጠየቁ እየበሉ ይኖራሉ ማለት ነው። ከዛም ባለፈ የጥሞና ሰዓት ይኖራቸዋል። ዓለም በቃኝ ሲሉ ልጆቻቸውም ድርሽ እንዳይሉባቸው ከእነሱ ጋርም የተቆረጠ ነገር ይኖራቸዋል። ይህንን ውሳኔ ብራቭ ባርዳና ሚስቱ ወስነዋል። መወሰናቸውን የሚያሳየው ደግሞ ልክ በዚህ መልክ በምታዩት መልክ ሀብታቸውን መበተን ጀምሯል። ከተወሰኑ ቀናት በኋላ መኪና ላይ አይወጡም። በባዶ እግራቸው ይሄዳሉ፣ ከሰው ይለምናሉ። አንዳንዶች ልክ ናቸው፣ ምክንያቱም ይሄ ሀብት ጥቅም የለውም፣ በመንፈሳዊው ዓለም ብዙ በረከቶችን ያገኛሉ ሲሏቸው፣ ሌሎቹ ደግሞ ምን ነካቸው እያሉ እየገለጹ ነው የሚገኙት። ይህ ነገር በህንድ ውስጥ እጅግ በጣም የተለመደ ነው። 2017 ላይ የአልማዝ ነጋዴ የነበረው ሰው የ3 ዓመት ልጁን ትቶ 12 ሚሊዮን ዶላሩን ደግሞ ለህዝብ በትኖ አሁን በባዶ እግሩ እየተጓዘ ምግብ እየለመነ ይኖራል። መንፈሳዊ ዓለም ላይ ደግሞ እጅግ በጣም ሀብታም ሆኛለሁ ሲልም ይናገራል። ሁሌም አዳዲስ መረጃዎች እንዲደርሳችሁ follow አድርጉኝ። ይህ መረጃ ለብዙዎች እንዲደርስ share አድርጉት፣ like አድርጉ፣ እንዲሁም ደግሞ ያላችሁን አስተያየት አስቀምጡልኝ።